በዩቲዩብ ሰፈር በባለትዳሮች ላይ የገባውን ሰይጣን በፍቅር ሲዝም ስም የተወጋ ይሁን። እናንተ በጣም የምንወዳቸው የምናከብራቸው እንደው የልጅ አዋቂ የሚባሉ በሳሎች ለትዳር አርያ የሆኑት ሳምሪና ፋኒ ተለያይተዋል። እንግዲህ ፋኒ ከ2 ቀን በፊት እኔና ሳምሪ ተለያይተናል፣ ከዚህ በኋላ በዩቲዩብ ቪዲዮ አብረን ስንሰራ አብረን ቪዲዮ ስንለቅ አታዩንም ብሎ ቪዲዮ ከሰራ በኋላ ሳምሪ history ዋ ላይ እንዲህ ብላ ለቃለች ማለት ነው። እውነት አትሮጥም ቀስ ብላ ነው የምትመጣው ስትል history ያስቀምጣለች ማለት ነው። እናንተ እኔ እውነት ለመናገር እውነት ባልሆነ ብዬ ተመኘው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። እንዲሁም ፋኒ በለቀቀው ቪዲዮ ስር comment የጻፋችሁ ሰዎች የቡታጅራ መንፈስ ጀርመን ገባ፣ የአብርሃምና የሩታ መንፈስ በሳምሪና በፋኒ ላይ ተላለፈ እያላችሁ comment የምጽፉና ቪዲዮ የምትሰሩ አንዳንድ ነቀዝና ቅንቅናሞች ማለት ነው። ደህና ናችሁ? እንዴት ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ በሳምሪና በፋኒ ላይ ነው። እንዲሁም ደግሞ የቡታጅራ መንፈስ እና የአብርሽና የሩታ መንፈስ ጀርመን ገባ ብለው comment ለሚጽፉና ቪዲዮ ለሚሰሩ ስለነሱ ሊሄድባቸው መጥቻለሁ ማለት ነው። እውነት ሳምሪና ፋኒ ተለያየን ሲሉ የእውነት እጅግ በጣም አዝኛለሁ ማለት ነው። እንደ እውነት ባላደረገው ብዬ የምመኘው ወይም ዱአ ማድረግላቸው አንዷ እኔ ነኝ ማለት ነው። ምክንያቱም እጅግ በጣም ደስ የሚሉ ባለትዳሮች፣ እጅግ በጣም በሳል የሆኑ ትዳራቸውን የሚያስቀና መከባበራቸውን እንደው ከእድሜያቸው በላይ ነው የእውነት ማለት ነው። የብዙ ወጣቶች አርአያ የሚሆኑ እጅግ በጣም smart ወጣቶች ነበሩ ማለት ነው። እንግዲህ እስካሁን ድረስ እኔ ሳምሪ ስትናገር አልሰማሁኝም። ያው history ላይ ለጠፈች እንጂ ማለት ነው። ፋኒ ግን እኔና ሳምሪ ተለያይተናል፣ ከዚህ በኋላ ያው በዩቲዩብ ቪዲዮ አብረን አንመጣም ብለዋል ማለት ነው። እውነት ከሆነ እንግዲህ እውነት አድርገው፣ እኔ ግን እውነት ነው ብዬ በፍጹም አላምንም ማለት ነው። ምክንያቱም ኢትዮጵያ ከ15 ቀን በፊት ኢትዮጵያ ገብታለች። ብዙ ቪዲዮዎች ከእህቷ ጋር ሰርታለች ማለት ነው። በዛም መካከል በእርግጥ ወደ ፋኒ ቤት ስትሄድ አላየንም። ሌላ ጊዜ ከጀርመን ወደ ኢትዮጵያ ስትገባ የፋኒ ቤተሰቦች ናቸው የሚቀበሏት ማለት ነው። በአሁኑ ግን ከፋኒ ቤተሰቦች አንድ ጊዜ ብቻ ነው የታየችው ማለት ነው። ሙሉ እረፍቷ ከአባቷ ልጅ ጋር ከእህቷ ጋር ነው ያሳለፈችው ማለት ነው። ነገር ግን የሰራቻቸውን ቪዲዮዎች በሙሉ በፋኒና በሳምሪ የዩቱብ ቻናል ነው የተጫነው ማለት ነው። እና እንግዲህ የዩቱብ ቻናላቸው እንደ ድሮ አይደለም። አሁን ቀዝቀዝ እያለ ነው ያለው ማለት ነው። እንደውም ባለፈው የምታስታውሱ ነገር ከሆነ የሳምሪ እናት ጂጂ ኪያ ቲክቶክ ላይ የሆነ ነገር ከተናገረች በኋላ ለእሱ መልስ ለመስጠት ፋኒ እንግዲህ አንድ ቪዲዮ ሲሰራ ነው ትልቁ የዩቱብ ቻናላቸውን የተንቀሳቀሰው እንጂ ሶስቱንም የዩቱብ ቻናላቸው ሞተዋል ማለት ነው። ስለዚህ የሆነ ነገር ሰርተው ማንቀሳቀስን ይፈልጋሉ። በዛን ሰዓት ራሱ ፋኒ ደፈረኝ፣ ፋኒ ደፍሮኛል ከኔ ጋር እንደዚህ፣ ኧረ ቢስሚላ ለቃላቱ ራሱ በጣም ነው የሚደብረው። እና በዛን ሰዓት ብዙ ሁካታ ፈጥረው ነበረ። እሱም መልስ ሲመልስ እንደው ዳግም የሆነ ነገር ከተናገረች እከሳታለሁ እያለ ነበረ ማለት ነው። ያ ሁሉ ራሱ ድራማ ነው የሰሩት ማለት ነው። አሁንም በፍጹም አልተለያዩም፣ በፍጹም አልተለያዩም። እነሱ ሶስቱንም የዩቱብ ቻናላቸውን ለማንቀሳቀስ ነው ሰው እውነት የመሰለው። ምን አደረጉ? ሳምሪ ከኢትዮጵያ ስትመጣ አላሳዩም። ሌላ ጊዜ ቪዲዮ ትቀርጽ ነበር፣ አላሳዩም። እሷ ወደ ሚዲያ ከመውጣቷ በፊት የሳምሪ ልጆች ቀጥታ ወደ ጂጂ ክያ ሄዱ ማለት ነው። ከጂጂ ክያ አንድ ቪዲዮ ቀርጸው እንግዲህ ቲክቶክ ላይ ለቀቁ። ከዛ በኋላ እንግዲህ ሚዲያው ተቀወጠ፣ ከልጆቿ ታረቀች፣ አብራ ሆነች የሚለውን ነገር ማለት ነው። ያው የሆነ ነገር ሲታይ ነው እንግዲህ ሰው የሚያቦካው ማለት ነው። እሱ ተቦክቶ እንግዲህ ሳያልቅ ከላዩ ላይ ወጥቶ አቶ ፋኒ እኔና ሳምሪ ተለያይተናል ብሎ ቪዲዮ ሰራ ማለት ነው። ተለያይተናል ብሎ ቪዲዮ በሰራበት ማግስት ደግሞ ጂጂ ኪያና ልጇ ሳምሪ እንዲሁም ደግሞ ልጆቿ አንድ ላይ ሆነው አንድ ቪዲዮ ሰሩ በቲክቶክ ማለት ነው። አያችሁ አይደለ? ድራማ እንዴት እንዴት እንደሚያደርጉ ማለት ነው። ስለዚህ እኔ በአሁን ሰዓት ላይ famous የተባሉ ዩቲዩበሮች ምን ላይ ምንድነው የሚሰሩት? በትዳራቸው ላይ ነው የሚያሟርቱት ማለት ነው። እውነት ለመናገር እነዚህ ልጆችም ሳይሆኑ እጅግ በጣም ብዙ ትዳራቸው በጣም የሚያስቀና ጥሩ ጥሩ ዩቲዩበሮች የተባሉ ትላልቅ famous የሆኑ ዩቲዩበሮች በትዳራቸው ላይ ነው የሚያሟርቱት። በትዳራቸው ላይ ነው እቃቃ ጨዋታ እየተጫወቱ የ social media መሸቀያ የሚሆኑት ማለት ነው። አሁንም እነዚህ ልጆች የእውነት ተለያይተው ሳይሆን ድራማ ነው እየሰሩ ያሉት ማለት ነው። ሶስት የ YouTube channel አላቸው። ሶስቱንም የ YouTube ቻናላቸው ሞቷል በቃ። ስለዚህ ያን ለማንቀሳቀስ እሱ ንግዳቸውን ለማጣጣፍ እንግዲህ በኢትዮጵያ ሕዝብ ላይ እቃቃ ጨዋታ ይጫወታሉ ማለት ነው። ሕዝቡም እንግዲህ አፉ ከፍቶ እንግዲህ ስለነሱ ነው የሚያወራው ማለት ነው። ተለያይተዋል። እውነት እኔ እውነት በጣም ነው የምወዳቸው ማለት ነው። በጣም ነው የማከብራቸው። ነገር ግን በዚህ ልክ ደግሞ በትዳር ላይ እቃቃ ጨዋታ በጣም ነው የሚያስጠላው ማለት ነው። እኔ ከነሱ መጫወት በላይ ደግሞ የእናትዮ ነገር ነው በጣም የገረመኝ ማለት ነው። እንግዲህ ከሰማችኋት ትላንትና ቲክቶክ ላይ ምን እያለች ነበረ? ሻማ እያበራች ነበረ። ይሄ ለማርያም ስለቴ ነው ማደርስላት እያለች ነበር። እናት፣ የኢትዮጵያ እናት እንዲህ አይደለችም። የኢትዮጵያ እናት ልጇን ትዳሯን ስትፈታ ይከፋታል። ልጇን ልጆቿን ወይም ትዳሯ ስትበትን በጣም ነው የሚከፋት ማለት ነው። ጂጂኪያ የምታደርገውን የኢትዮጵያ እናቶችን በፍጹም አይወክልም ማለት ነው። አይወክልም። እናት ልጇን ኑሮዋን ስትበትን፣ ትዳሯን ስትበትን አትደሰትም። Single ስትሆን አትደሰትም ማለት ነው። እኛ ኢትዮጵያውያኖች ኩሩ ነው። ይቺ ግን የምታሳየው የእናትነት ሳይሆን የጠላቶች እንትን ነው የምታስመስለው ማለት ነው። የእውነቴን ነው የምላችሁ፣ ጠላት ነው የሚደሰተው። ሰው ትዳሩን ሲፈታ፣ ትዳሩን ሲበትን፣ የሆነ ነገር ውስጥ ሲገባ ጠላት ይደሰታል እንጂ እናት በዚህ ልክ ትዳሯን ስለፈታች ስለትን አታደርስም። የእውነት ማለት ነው። እና አሁንም መሸቀያ ትዳራቸው መሸቀያ ነው ያደረጉት ማለት ነው። በፍጹም አልተለያዩም ፋኒና ሳምሪ ማለት ነው። ሌላው በእነሱ ቪዲዮ comment ስር የምትርመጠመጡ የቡታጅራ መንፈስ ጀርመን ገባ ቪዲዮ የምትሰሩ የሳምሪና የፋኒ ትዳር መበጥበጥ የአብርሃምና የሩታ መንፈስ ነው በእነሱ ምን አይነት ርምጥምጦች ናችሁ ማለት ነው። የኔ ጀግኖች፣ የኔ አንበሶች ማለት ነው። ጀግና ናቸው አብርሃምና ሩታ። Idea እንዴት እንደሚሰራ፣ የ YouTube channel እንዴት እንደሚሸቀል ስላሳዩ ማለት ነው። እናንተ ድራማ የሰራ በሙሉ አብርሃምና ሩታ ናቸው። የቡታጅራ መንፈስ ነው። አያችሁ፣ ቡታጀራ የስራ ሀገር መሆኑ ነው እያሳያችሁ ያላችሁት ማለት ነው። ቡታጀራ ስራ ወዳድ መሆኑን ነው እያሳወቃችሁ ያላችሁት ማለት ነው። እንዴት YouTube ማሳደግ እንደሚቻል፣ እንዴት idea ማምጣት እንደሚቻል እንግዲህ አብርሃም እና ሩታ ናቸው እያሳዩ ያሉት ማለት ነው። Idea እየሰጡ ያሉት አብርሃምና ሩታ ናቸው። የኔ ጀግኖች፣ የእውነት እኔ ስማቸው ስለተጠራ ከፍቶኝ አይደለም። ነገር ግን ማንም ብቻ ተነስቶ ቪዲዮ በሰራ ቁጥር አብርሃም እና ሩታ ናቸው ይሄን ያስተማሩት፣ አብርሃም እና ሩታ ናቸው እንደዚህ አይነት መጥፎ ነገር ሳይሆን ያስተማሩት እነሱ idea እንዴት ማምጣት እንደሚቻል፣ እንዴት YouTube መስራት እንደሚቻል ነው እያሳዩ ያሉት ማለት ነው። በእርግጥ አልፈርድባችሁም። የአብርሃምና የሩታ ጠላት የሆናችሁ ተንከሲሶች ናችሁ እንደዚህ አይነት።